ሰላም። የእምነታችሁ ኃይል። የህይወት ሸክምና መከራ በዚች መሬት ላይ ባይወርድ ኖሮ እንዴት ህይወት ጣዕም እንዳላት የምናውቅበት መንገድ ይኖራል? ሰው ያሻውን ነገር በፈለገው ጊዜ ማድረግ ቢችል ኖሮ ህይወት ፍጹም አሰልችና ለመኖር የማታጓጓ ትሆን ነበር። መከራ ወይም ችግር የህይወት ማጣፈጫ ቅመም ነው። እናም ከሰው ልጅ በፊት መከራን የተፈጠረው። ፈጣሪ መከራን ወደ ተራሮች ወሰደና አስቀመጠው። አልቻሉትም፣ ተናዱ። ወደ ወንዞች ወሰደና ጣለው። አልቻሉትም፣ ደረቁ። ወደ እንስሳትም ላከው፣ ትቢያ ሆኑ። ከዚያ አነሳና የሰው ልጅ ላይ አኖረው። በቃ የሰው ልጅ ተቋቋመው፣ ተሸከመው። እናም መከራና ሰው አብረው ቀጠሉ። ብረት ጠንካራ ነው፣ ነገር ግን እሳት ያቀልጠዋል። እሳት ጠንካራ ነው፣ ነገር ግን ውሃ ያጠፋዋል። ውሃም ጠንካራ ነው፣ ነገር ግን የፀሐይ ሙቀትና ኃይል ያተነዋል። ደመናም ይሆናል። ደመና ጠንካራ ነው፣ ነፋስ ግን ያበረዋል። ሰውም እንዲሁ ጠንካራ ነው፣ ነገር ግን እምነትና ፍርሃት ያሸንፉታል። ለምን እንደሆነ ታውቃላችሁ? ከእምነትና ከፍርሃት ጀርባ ሞት ስላለ ነው። ስለዚህ ማንም ጠንካራ ማንም ደካማ የለም። ሰሞነኛ የሆነውና እንደ ተራ ነገር ለወሬ ማጣፈጫነት በየቦታው የሚነገር አንድ ሀቅ አለ። የዛሬ ማንነታችን የትላንት አስተሳሰባችን፣ እምነታችን፣ ፍርሃታችንና ድልና ሽንፈታችን ውጤት ነው የሚል እውነት ነው። እኛ የትላንት ነን፣ ነገር ግን ከፍጥረት ሁሉ ተለይቶ አንድ ነገር ተሰጥቶናል። ነገን ዛሬ ላይ ሆነን እንድናይ ችሎታ ተችሮናል። ከእምነታችሁ ጀርባ ያደፈጠው ጠላት ፍርሃት ባለፈ ታሪካችሁ ላይ ተጣብቃችሁ ዛሬን በጭንቀት ነገን በፍርሃትና በጥርጣሬ እንድትኖሩ ለማድረግ አጥብቆ ይሰራል። ፍርሃት ማለት ከርቀት የሚያሸብር ሲቀርቡት ደግሞ ባዶ የሆነ መግደያውን የጨረሰ ጠመንጃ ማለት ነው። የፍርሃት ጉልበትና ኃይል የሚበረታው የሚያከብሩት ላይ ሲሆን ለናቁትና ለተጋፈጡት ግን እጅ ይሰጣል። የፍርሃት ድንፋታ ተጠግተው እስኪይዙት እንጂ አንዴ ማንቁርቱ ላይ ከቆሙበት ወዲያውኑ ሟች ነው። የጨለማ አስፈሪነት አንዲት ቁራጭ ሻማ እስኪለኩሱ ድረስ ነው። የአካባቢ ተጽዕኖና ሁኔታዎች ለእናንተ እስኪያዳሉ ድረስ አትጠብቁ። ጨክናችሁ ኳሷን ወደ ግቡ እስካልመታችኋት ድረስ መቼም ቢሆን በስማችሁ ጎል አይመዘገብም። ዳተኝነት፣ ችላባይነትና ምክንያት ደርዳሪነት በፍርሃት ቆፈን ተይዞ ስጋቱን ለሚያስታምም እንደ ክፉ ጓደኛ አይዞ እያሉት ወደ ጉድጓዱ መጨረሻ ይዘውት ይሄዳሉ። ብንፈራም ባንፈራም ሞት የማይቀርልን ዕዳ ነው። ተራሮችን የሚያፈልሰው እምነት፣ ፀሐይን ያስቆመው እምነት፣ ባህሩን ለሁለት የከፈለው የአስደናቂ እምነት ከፍርሃት ሁሉ በላይ ነው። የራቀው እንዲቀርብና የሄደው እንዲመጣ የጠፋው እንዲገኝ የእምነት ሚና እጅግ ወሳኝ ነው። ብዙዎቻችን የማናውቀውን ሰው ማመንን እንመርጣለን። በዛው ልክ የምናውቀውን ራሳችንን ለማመን እንቸገራለን። ማድረግ እንደምንችል ሌላ ሰው እስኪነግረን በመጠበቅ ጊዜያችንን እናጠፋለን። እምነት እንደሌላው የህይወት እውነታ ሁሉ በልምምድ የሚያድግና እንደ ስሜታችን ሁኔታ ከፍና ዝቅ የሚል፣ የሚጨምርና የሚቀንስ፣ ባመንበት ነገር ልባችን እርፍ ነፍሳችን ድግፍ እስክትል ድረስ ሙሉ የሚሆን ታላቅ ስጦታ ነው። ታላቁ መጽሐፍ መጽሐፍ ቅዱስ ለሚያምኑ ሁሉ ይቻላል ብሎ የእምነትን ኃያልነት አውጇል። እምነት የአትችሉምን ሰንሰለት በጥሰን ነፃ እንድንወጣና ራሳችን በራሳችን ካሰርንበት ወህኒ ቤት እንድናመልጥ ያስችለናል። የድርጊቶቻችን ሁሉ ማሰሪያ እምነት ከሆነ፣ ማለትም የምናደርገውን ነገር በሙሉ በእምነት ካደረግነው ውጤቱ ያማረ እንደሚሆን ጥርጥር የለውም። እምነት ታላቅ ኃይል ነው። ቪዲዮውን እስከ መጨረሻው ድረስ ተከታተላችሁ እያመሰገንኩኝ መልካም ምሽት እንዲሆንላችሁ እመኛለሁ። ቻው።